ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ጤና ይስጥልኝ። ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ረዴት ጌታቸው ነኝ። የገንዘብና ኢኮኖሚ ትብብር ሚኒስቴር ጥቅምት 23 ቀን 2011 ዓ.ም ከዓለም ባንክ ጋር በሁለት አይነት የገንዘብ ስምምነቶች ላይ ተፈራረሙ። ስምምነቶቹ የ37.63 ቢሊዮን ብር ሲሆኑ በገንዘብና ኢኮኖሚ ትብብር ሚኒስቴር ሚኒስትር አቶ አህመድ ሺዴና በዓለም ባንክ የኢትዮጵያ ዳይሬክተር በካሮሊን ተርክ አማካኝነት ተከናውኗል። አንደኛው የገንዘብ ድጋፍ ስምምነት ለኢትዮጵያ እድገትና ተወዳዳሪነት ልማት ፖሊሲ መርሃ ግብር የሚውል መሆኑን አቶ አህመድ ሺዴ ተናግረዋል። ለመርሃ ግብሩ 1.2 ቢሊዮን ዶላር አሊያም 33.26 ቢሊዮን ብር መመደቡም ታውቋል። የዓለም ባንክ ካበረከተው ከዚህም ገንዘብ ውስጥ ግማሹ ማለትም 16.63 ቢሊዮኑ ብድር ሲሆን የተቀረው መጠን ደግሞ ስጦታ እንደሆነ ለመረዳት ተችሏል። የዓለም ባንክ በዚህ መልኩ ከኢትዮጵያ ጋር የተስማማበት ይህ የገንዘብ ድጋፍ ለኢትዮጵያ የበጀት ድጋፍ ሆኖ የሚያገለግልና ኢትዮጵያ እያሳየች ያለው ለውጥ ለመደገፍ ያቀደ እንደሆነም ሚኒስቴር መስሪያ ቤቱ አስታውቋል። የገንዘብና ኢኮኖሚ ትብብር ሚኒስቴር ከዓለም ባንክ ጋር ያደረገው ሌላኛው የገንዘብ ስምምነት ደግሞ የክህሎት ፕሮጀክት ላይ የሚያተኩር ሲሆን በዚህኛው ጥቅል ውስጥ ደግሞ የቴክኒክና ሙያ የትምህርት ዘርፍ ተጠቃሚ ይሆናል ተብሏል። ይሄኛው ስምምነት 150 ሚሊዮን ዶላር አሊያም 4.37 ቢሊዮን ብር ያስመደበ ነው። በዚህ የገንዘብ ድጋፍ የቴክኒክና ሙያ ትምህርትን ከፍ ወዳልና ወደ ተሻለ የትምህርት አሰጣጥ ሂደት በማሳደግ በትምህርት ዘርፉ በዲፕሎማና በዲግሪ ተማሪዎችን ለማሰልጠን የታቀደበት ነው ተብሏል። በተጨማሪም ይህ ድጋፍ በኢንዱስትሪዎች ውስጥ የሚኖሩ አጫጭር ስልጠናዎችን ለማካተት የሚያስችል ሲሆን በዚህም እቅድ ውስጥ ትራንስፖርት፣ ኃይል አቅርቦት፣ ማኒፋክቸሪንግ፣ ICT ዘርፎች ተካታች ናቸው ተብሏል። የኢትዮጵያ ጠቅላላ የሀገር ውስጥ ምርት በ2010 ዓ.ም 7.7% እድገት ማሳየቱ ተጠቀሰ። ይህ ደግሞ ከ2008 እና ከ2009 ዓ.ም ጋር ሲነጻጸር በ3.2% ዝቅተኛ መሆኑ ተገልጿል። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ብሔራዊ የፕላን ኮሚሽን በ2010 በጀት ዓመት ኢኮኖሚ እድገት አፈጻጸም በነበሩ ሂደቶች ላይ መግለጫ ሰጥቷል። ኢየሩሳሌም አረጋዊ ዝርዝር አላት።
የኢትዮጵያ ፕላን ኮሚሽን ማክሮ ኢኮኖሚን በረዥምና መካከለኛ ዘመን የልማት እቅድ በመምራት ፈጣን፣ ፍትሐዊና ቀጣይነት ያለው ኢኮኖሚያዊ እድገትና መዋቅራዊ ለውጥ እንዲመጣ የሚሰራ መንግስታዊ ተቋም ነው። ከዚህ ስራው ባሻገር የሀገሪቷን ኢኮኖሚያዊ እቅድ በማውጣትና በመከታተል በርካታ ስራዎችን ይሰራል። ኮሚሽኑ የ2010 ዓ.ም በጀት ዓመት እቅድ አፈጻጸም ሁኔታን በሚመለከት በሰጠው መግለጫ መሰረት መስሪያ ቤቱ ከ2008 እና 2009 በጀት ዓመት ባነሰ ሁኔታና ካቀደው በታች መሆኑ ተገልጿል። የ2008 እና የ2009 በጀት ዓመት አፈጻጸም 10.9% ሲሆን በ2010 ከታቀደው 11.1% 7.7% በማስመዝገቡ ዝቅተኛ የበጀት አፈጻጸምም አስመዝግቧል። የበጀት ዓመቱ ግብ አለመምታትና ዝቅተኛ አፈጻጸም ማስመዝገቡ በርካታ ምክንያቶች እንዳሉት የፕላንና ልማት ኮሚሽን ሚኒስትር ዴኤታ ምክትል ኮሚሽነር አቶ ጌታቸው አደም ይናገራሉ።
ባለፉት ዓመታትም በ2008 ድርቅ እንደነበረ ታውቃላችሁ። እንደገና ደግሞ በተለይ እነዚህ ደረቃማ የሆኑ አካባቢዎች ወይም ደግሞ የአርብቶ አደሩ አካባቢዎች በ2009ም ይሁን በ2010ም ከዛም በፊት ደግሞ በ2008 ትልቅ ድርቅ ስለነበር ያ ውጤት impact ኡ የሚታየው በቀጣዮቹ ዓመታት ነው። Immediately ላይሆን ይችላል፣ በተለይ በእንስሳት ሀብቱ ላይ እና ያ ተጽዕኖ ያደረገ ነው የሚመስለን። እንግዲህ የፋብሪካዎች እንግዲህ እንደምታውቁት የኃይል መቆራረጥ አለ። ሌላም ሌላም እንግዲህ በሀገራችን ውስጥም ከነበረው ያለፉት 3 ዓመታት አጠቃላይ ሁኔታ የነበረው ሁኔታ አስቸጋሪ ስለነበር ያም ትልቅ አስተዋጽኦ ያደረገ ነው የሚመስለን። እንደገና ደግሞ የውጭ ምንዛሪ ለውጡም በግብአት አቅርቦትና በሌላም በአጠቃላይ ለማኒፋክቸሪንግ ዘርፉ አስፈላጊ የሆኑ ግብአቶችን ከማግኘት አንጻር ያም በራሱ ተጽዕኖ እንዳደረገ ነው።
ጠቅላላ የሀገሪቷ ምርትም ሲታይ በ2010 ዓ.ም 2.2 ትሪሊየን ብር መድረሱም ተጠቁሟል። በያዝነው ዓመትም ያጋጠማቸውን ተግዳሮቶች በመቅረፍ የተሻለ ኢኮኖሚያዊ እድገት ለማስመዝገብ መስሪያ ቤቱ ጠንክሮ እንደሚሰራ ኃላፊው ገልጸዋል።
የዓለም የጤና ድርጅት ባወጣው መረጃ መሰረት በኢትዮጵያ 60 ሺህ የሚሆኑ ሰዎች በየዓመቱ በካንሰር ህመም ይጠቃሉ። ከነዚህም ህሙማን መካከል 41 ሺህ የሚሆኑ ሴቶች ናቸው። ከ60 ሺህ የካንሰር ህሙማን መካከልም 44 ሺህ የሚሆኑት ህሙማን ለህልፈተ ህይወት እንደሚዳረጉ ተገልጿል። ኢየሩሳሌም ሀረጋዊ ተጨማሪ አላት።
የፌዴራል ጤና ጥበቃ ሚኒስቴር በጡት ካንሰርና በሌሎች ተላላፊ ባልሆኑ ህመሞች ዙሪያ በጤናው ዘርፍ ካሉ ባለሙያዎችና ከሚዲያ ባለሙያዎች ጋር የውይይት መድረክ አዘጋጅቷል። ካንሰር ከ100 በላይ የሚሆኑ የተለያዩ የህመም አይነቶች አጠቃላይ መጠሪያ ስም ነው። ህመሙ ከሌሎች ህመሞች ተለይቶ የሚታወቀው ከቁጥጥር ውጭ በሆነ ሁኔታ ማደግና ሴሎችን በአጭር ጊዜ ውስጥ ለመውረር በመቻሉ እንደሆነ ባለሙያዎች ይናገራሉ። የሕክምና ባለሙያዎችም ሴቶች ከወንዶች የበለጠ ለካንሰር ህመም ተጋላጭ እንደሆኑ ይጠቁማሉ። በጡት ካንሰርና በማህጸን በር ጫፍ ካንሰር ሴቶች በከፍተኛ ደረጃ ለህልፈተ ህይወት እንደሚዳረጉ ተገልጸዋል። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የካንሰር ቀዶ ጥገና ባለሙያና ረዳት ፕሮፌሰር ዶክተር ሙሉጌታ ካሳሁን እንደተናገሩት ሴቶች ለጡት ካንሰር ህመም ተጋላጭ ሊያደርጋቸው የሚችሉ በርካታ ምክንያቶች እንዳሉ ጠቁመዋል። ከእነዚህም መካከል ከዘር ወይም ከቤተሰብ በጡት ካንሰር የተያዘ ካለ፣ የአልኮል መጠጥ፣ የወር አበባቸውን በልጅነት ቀድመው ያዩ ሴቶች፣ እድሜ 35 ከሆነ በኋላ ልጅ መውለድ፣ ሲጋራ ማጨስና ጤናማ ያልሆነ የአመጋገብ ስርዓት ዋና ዋናዎቹ ምክንያቶች እንደሆኑ ገልጸዋል። 70% የሚሆኑት የካንሰር ህመምተኞች በዝቅተኛ የኑሮ ደረጃ የሚገኙ እንደሆኑም በውይይቱ ወቅት ተገልጸዋል። ዶክተር ክኑዝ አብደላ የጤና ጥበቃ ሚኒስቴር የካንሰር መከላከልና መቆጣጠር አማካሪ እንደተናገሩት የጡት ካንሰር ሲጀምር ህመሙ የማይሰማ በመሆኑ ምልክቶችን ማወቅ አስቸጋሪ እንደሆነ ጠቁመዋል። የጤና ባለሙያዎችም የጡት ካንሰር ህመም ምልክቶችን አስመልክቶ የተጠኑ ጥናቶችን አቅርበዋል። በዚህም መሰረት የጡት ካንሰር ምልክቶች ናቸው ተብለው የተቀመጡት በጡት አካባቢ የሚከሰት ጠጣር እብጠት፣ የጡት ቆዳ መሸብሸብ፣ ከጡት ጫፍ ላይ ደም የተቀላቀለ ፈሳሽ መውጣት፣ እነዚህ ምልክቶች ሴቶች ሲያስተውሉ ወደ ጤና ተቋም መሄድ እንዳለባቸውም ገልጸዋል። በውይይቱ ወቅትም ማህበረሰቡ ስለ ካንሰር ህመም ያለው ግንዛቤ አናሳ መሆን፣ ቀድሞ ወደ ሕክምና ተቋም አለመሄድ፣ አንድ ሰው በህመሙ ከተያዘ በኋላ ለሕክምና የሚወስደው ጊዜ መርዘም፣ በቂ ሕክምና አለመኖርና ለሕክምናው የሚወጣ ወጪ ከፍተኛ መሆን ታማሚዎች በጡት ካንሰር ሲታመሙ ታክመው ላለመዳናቸው ምክንያት ናቸው ተብሏል።
ሃይብሪድ ዲዛይን ኃላፊነቱ የተወሰነ የግል ማህበር የትራንስፖርት መጥሪያ ቴክኖሎጂን በከተማው ታክሲዎችና የኪራይ መኪናዎችን በመጠቀም እየሰራ ቢገኝም ከአዲስ አበባ ትራንስፖርት ባለስልጣን መስሪያ ቤት ስራ እንዳልሰራ የቀረበብኝ እገዳ ተገቢ አይደለም ሲል ገለጸ። አስናቀ ማርሸት ዝርዝር አለው።
ራይድ በቴክኖሎጂ በተደገፈ አሰራር የትራንስፖርት አገልግሎት ላይ የተሰማራ ተቋም ሲሆን በተቋም ውስጥም ይህንን ቴክኖሎጂ በመጠቀም ከ900 በላይ የመኪና ባለንብረቶች እያገለገሉ እንደሆነ ተገልጿል። አሰራሩም አንድ የትራንስፖርት የፈለገ ግለሰብ በድርጅቱ የጥሪ ማዕከል በመደወል አሊያም ደግሞ በድርጅቱ የኦንላይን አሰራርን በመጠቀም የሚገለገልበት የትራንስፖርት አገልግሎት አሰጣጥ ነው። የድርጅቱ ዋና ስራ አስኪያጅ ወይዘሮ ሳምራዊት ፍቅሩ እንደገለጹት ይህንን ቴክኖሎጂ በመጠቀም ለበርካታ ባለንብረቶች እንዲሁም የትራንስፖርት ፈላጊ አካላት ድርጅቱ ከጀመረ በኋላ እያገለገለ እንደሆነ ተናግረዋል። እንደ ወይዘሮ ሳምራዊት ገለጻ ከሆነ በድርጅቱ የሚሰሩ ማንኛውም የመኪና ባለንብረቶች የሚፈለግባቸውን ግዴታዎች በማሟላት በቴክኖሎጂው ገብተው አገልግሎት እየሰጡ እንደሆነ ተናግረዋል።
ብዙ ሰዎች ደግሞ ገብተው እንደ ልባቸው እየገቡ ነው። ምክንያቱም እኛ ጋር ያሉት system ኣችን ውስጥ ያሉት እንግዲህ license ኣቸውን ገብቷል system ኣችን ውስጥ። እሱ ብቻ አይደለም፣ agreement ገብተው ነው። እንደገና ደግሞ መቼም እንደዚህ አይነት ነገር ውስጥ ሲገባ ከዚህ በፊት ስራ ሰርቶ የማያውቅ ከሆነ ተመሳሳይ system training ያስፈልገዋል። Training ሰጥተን training ኡ ደግሞ ምንድን ነው include የሚያደርገው? Customer ኦችን እንዴት handle ማድረግ አለበት፣ ንጽህናን በተመለከተ የሰዎች behavior ምን አይነት ነው፣ ሁሉም ሰው የተለያየ behavior ያሳየዋል passenger ኡ ሲገባ፣ እነሱ እንዴት አድርጎ በትህትና ማስተናገድ ያለበት የሚለውን።
ነገር ግን ድርጅቱ ሕግና አግባብን በተከተለ መንገድ አገልግሎትን እየሰጠ ቢገኝም ከአዲስ አበባ ትራንስፖርት ባለስልጣን በድርጅቱ ውስጥ አገልግሎት እየሰጡ በሚገኙ ተሽከርካሪዎች ላይ ሕግን በተጣረሰ መንገድ ለማዘጋትና አገልግሎቱን የሚሰጡ ተሽከርካሪዎችን ለእስር እየተዳረጉ እንደሆነ ተገልጿል። በድርጅቱ የሕግ ባለሙያ የሆኑት አቶ ቶሎሳ ለሚ እንደገለጹት ድርጅቱ ከሚመለከታቸው የንግድ ቢሮ ሕጋዊ ፍቃድ እና የሚጠበቅበትን ግዴታ ከፈጸመ ተቋሙ እንደ ማንኛውም ሕጋዊ አካል መንቀሳቀስ እንደሚችል ተናግረዋል። አቶ ቶሎሳ አክለው ኮድ 3 የሆነም እንዲሁም በቴክኖሎጂው ስር የሚገኝ ትራንስፖርት ሰጪ ተሽከርካሪ ሕጋዊ ፍቃድ ካላቸው ወደ ስራ መግባት እንደሚችሉም ተናግረዋል።
ህጋዊ ፍቃድ አለን። ሰው ሁለቱም በማጣመር ወደ ስራ መግባት ነው። ሌላ የምንጠይቀው አካል የለም ማለት ነው። ሌላ የምንጠይቅበትም ምክንያትም የህግ ግዴታም የለብንም። ይሄ በሆነበት ሁኔታ ኮድ 3ን በተመለከተ ፍቃድ አንጠይቅም። ሌሎቹንም ሜትር ታክሲን በተመለከተ already ህጋዊ ፍቃድ ካላቸው መጀመሪያ PLC፣ share company ወይንም ደግሞ በግል ሊመሰረቱ ይችላሉ። ማሟላት ያለባቸውን ነገር አሟልተው ከቀረቡ በዛ መልኩ ወደ ስራ የሚገቡበት ሁኔታ ይኖራል ማለት ነው።
ይህንንም ጉዳይ በተመለከተ ከአዲስ አበባ ትራንስፖርት ባለስልጣን ምላሽ ለማግኘት በተደጋጋሚ ብንሞክርም ምላሽ ለማግኘት አልቻልንም።
ማንኛውም ሰው ከሐኪም ትዕዛዝ ውጪ መድኃኒት ገዝቶ መጠቀም እንደሌለበት የኢትዮጵያ የምግብ የመድኃኒትና ጤና ክብካቤ አስተዳደር ቁጥጥር ባለስልጣን አስታወቀ። ቬጋና ቪጎ የተባሉ መድኃኒቶች በህገወጥ መንገድ በሀገር ውስጥ ገብተው እየተሰራጩ እንደሚገኝ ባለስልጣኑ አስታውቋል። መዲና ሰይድ ዝርዝር አላት።
የኢትዮጵያ የምግብ የመድኃኒትና ጤና ክብካቤ አስተዳደርና ቁጥጥር ባለስልጣን በህገ ወጥ መንገድ ወደ ሀገር ውስጥ የገቡ መድኃኒቶችን አስመልክቶና ማህበረሰቡ ስለ መድኃኒት አጠቃቀም ያለውን ግንዛቤ ማሳደግን አስመልክቶ ጋዜጣዊ መግለጫ ሰጥቷል። የመድኃኒት ምዝገባ ፍቃድ ተወካይ ዳይሬክተር አቶ አብደላ ቃሶ እንዳሉት ባለስልጣን መስሪያ ቤቱ ከዚህ ቀደም መድኃኒት አጣርቶና መዝግቦ ለማሰራጨት 6 ወር እንደሚፈጅበት ገልጸው አሁን ላይ ግን በአንድ ሳምንት ስራውን መጨረስ ተችሏል ብለዋል። ያለ ባለስልጣኑ ፍቃድ ያልተመዘገቡና በባለስልጣኑ የማይታወቅ መድኃኒቶች በህገወጥ መንገድ ወደ ሀገር ውስጥ እየገቡ በማህበረሰቡ ጤና ላይ ችግር እያስከተሉ እንደሚገኙም ገልጸዋል። ቬጋና ቪጎ የተባሉትን መድኃኒቶች በባለስልጣን መስሪያ ቤቱ የማይታወቁ መድኃኒቶች እንደሆኑ ገልጸው እነዚህ መድኃኒቶች በጤና ላይ ችግር ሊፈጥሩ የሚችሉ ስለሆነ ህብረተሰቡ እነዚህን መድኃኒቶች እንዳይጠቀም አሳስበዋል። ማህበረሰቡ ከባለሙያ ፍቃድ ውጪ መድኃኒት መጠቀም እንደሌለበትም ገልጸዋል። በህገወጥ መንገድ የገቡት ቬጋና ቪጎ የተባሉ መድኃኒቶች በዲላ፣ ሐዋሳ፣ ደሴ፣ ኮምቦልቻ፣ ጎንደርና አዲስ አበባን ጨምሮ በየሀገሩ እየተስፋፉ ስለሚገኙ ማህበረሰቡ እነዚህን መድኃኒት ከመጠቀም ታቅቦ ህብረተሰቡ ይህን መድኃኒት ሲሸጥ ካየ 84 82 ነጻ የስልክ ጥሪ ላይ በመደወል ማጋለጥ እንዳለበት የመድኃኒት ተቋማት ቁጥጥር ዳይሬክቶሬት ዳይሬክተር አቶ ገዛሀኝ እንዳለ አሳስበዋል። አቶ ገዛሀኝ አክለውም ህብረተሰቡ ማንኛውንም መድኃኒት ሲጠቀም www.mris.fmhaca.gov.et በመግባት ስለሚጠቀመው መድኃኒት ሙሉ መረጃ ማግኘት እንደሚችል ገልጸው በዌብሳይቱ ላይ ያስገቡት መድኃኒት ካላገኙት በባለስልጣኑ ያልተመዘገበ ስለሆነ ሊጠነቀቁ ይገባል ብለዋል። ባለስልጣኑ በሀገሪቷ የመድኃኒት እጥረት እንዳይኖር እየሰራ እንደሆነ ገልጸው በዓለም ጤና ድርጅት የተመዘገቡ መድኃኒቶችን ባለስልጣኑ አጣርቶ ወደ ሀገር ውስጥ እንደሚያስገባም አመልክተዋል።
በዝቅተኛ የኑሮ ደረጃና በጎዳና ተዳዳሪነት ሕይወት ውስጥ የሚገኙ የህብረተሰቡ ክፍሎችን ከመመጽወት የተሻለ ኢንቨስተሮች የሚሆኑበትን እድል ማመቻቸት የሁሉም ኢትዮጵያውያን የቤት ስራ ሊሆን እንደሚገባ ጥበብ ኢትዮጵያ አክሲዮን ማህበር አስታወቀ። ይህንን ግንዛቤ በማህበረሰቡ ውስጥ ለመፍጠር የውይይት መድረክ ሊካሄድ ነው። ጥበብ ኢትዮጵያ አክሲዮን ማህበር የዛሬ 20 ዓመት የተመሰረተ ድርጅት ሲሆን በጎዳና ተዳዳሪ ታዳጊዎች የተቋቋመ ነው። የማህበሩ ሀሳብ አመንጪና አማካሪ አቶ አድማሱ አስካበ በተለይ ለናሁ ቴሌቪዥን እንደገለጹት ማህበሩ ሲመሰረት በ30 ቀበሌዎች ውስጥ የሚገኙ 100 ድሃ እናቶችና የጎዳና ተዳዳሪዎችን ይዞ ነው። ምንም እንኳን የተመሰረተበት ጊዜ ረጅም ቢሆንም እስካሁን ድረስ ጠንካራ የገቢ ምንጭ እንደሌላቸው ገልጸው በተመሰረተበት ወቅት የጋሻ አበራ ሞላ ጽዳት ላይ ቢሳተፉም አሁን ግን በማዘጋጃ ቤት መያዙን አመላክተዋል። ሁሉም ሰው ራሱን በማጀገን ጀምሮ ሌላው መርዳት የሚችሉበትን አቅም በማሳደግ ሁሉንም ኢትዮጵያዊ ደምሮ በጎ ዜጋና ኢንቨስተር ማድረግ ይጠበቅበታል ብለዋል። ማህበሩ በሚያካሂደው የውይይት መድረክ ላይም የፖለቲካ ፓርቲዎች፣ የመገናኛ ብዙሃንና አክቲቪስቶች እንዲሁም መንግስታዊ የሆኑና ያልሆኑ 20 ድርጅቶች ተሳታፊ ይሆናሉ ተብሏል። በመደመር ራስንና ሀገርን መለወጥ በሚቻልበት ሁኔታ ላይም ይመክራሉ መባሉን ሪፖርተራችን ሀሊማ ሰፋ።